ደረቃማ በነበረው በተለይ ባለፈው ወር በመላ ሀገራችን በተለይም በከተማችን አዲስ አበባ ይታይ የነበረው ያልተለመደ የሙቀት መጠን መጨመርና ከሙቀቱ መጨመር ጋር ተያይዞ እጅግ ያቃጥል የነበረው የፀሐይ ሙቀት ቀዝቀዝ ብሎ ምድሪቱም አረፍ በማለቷ ፈጣሪን እናመሰግናለን።
ከክረምቱ መምጣት ጋር ተያይዞ እጅግ ጥንቃቄ ልናረግባቸው የሚገቡ ጉዳዮችን ጠቆምቆም አድርገን ወደ ዛሬው የወሬ ርዕሳችን በቀጥታ እንገባለን።
እንግዲህ ሜላት፣ ቀደም ብለሽ እንዳነሳሽው ከክረምቱ መግባት ጋር ተያይዞ ለጥንቃቄ ያልናቸውን መልእክቶች እናቀርባለን። አሽከርካሪዎች የመኪኖቻቸውን የዝናብ መጥረጊያ ማስተካከል፣ ጥርሳቸው ያለቀና የሚያንሸራትቱ የመኪና ጎማዎችን ካሁኑ መቀየር አስፈላጊ ይሆናል።
እውነት ነው። ሌላው ደግሞ ተላላፊ የሆኑ ጉንፋንን የመሰሉ በሽታዎች በጎርፍ አማካኝነት ከሚመጡ ቆሻሻዎች እንዳያገኙን በአካባቢያችን ያሉ የውሃ መውረጃ ቱቦዎችን ማጽዳት፣ ውሃ ሊያቁሩ የሚችሉ አላስፈላጊ ጉድጓዶችን መድፈን፣ ማስተካከል ተገቢ ይሆናል።
በተለይ በከተማችን አዲስ አበባና በሁሉም የሀገራችን ክፍሎች በወንዝ ተፋሰስ አካባቢ ኑሯቸውን ያደረጋቸው ወገኖች ሊመጣ ከሚችል ድንገተኛ ጎርፍ ራስን መከላከል፣ መንግስትም በዚህ አንጻር አስቀድሞ የመከላከል ስራ ከአሁኑ መስራት እንዳለበት ለማስታወስ እወዳለሁ። ቅድም ሜላት ባነሳሽው ርዕሰ ጉዳይ ላይ በተለይ አስፋልቶች ጉድጓዳቸው እየተቆፈረ ውሃ ይሞሉና አስፋልት እየመሰሉ ተሽከርካሪዎች ለአደጋ የሚጋለጡበት፣ እግረኞችም ላይ አደጋ የሚከሰትበት ሁኔታ ይስተዋላል እና ይህ እንግዲህ የአዲስ አበባ መንገዶች ባለስልጣን እንግዲህ በክልል ያሉ የሚመለከታቸው የስራ ኃላፊዎች ከአሁኑ መንገዶቻቸውን ማየት ማስተካከል ይገባል። ተቆፍረው ያልተደፈኑ ቱቦዎች በተለይ ከቴሌ፣ ከመብራት ኃይልና ከውሃ ክፍል ጋር ተያይዘው የሚነሱ ጉድጓዶች ለአካል ጉዳተኞች በተለይ አይነ ስውር ለሆኑ ወገኖቻችን አስቸጋሪ ስለሚሆኑ ውሃ ሲሞላባቸው ጉድጓድ መሆናቸው አይታወቅምና ካሁኑ ሊጎዳ ስለሚችል ጥንቃቄ እንድታደርጉ ጥቆማ ማድረግ እንወዳለን።
ማንኛውም ሰው ሊጎዳባቸው አዎ፣ ከክረምቱ ጋር ተያይዞ ሁላችንም ልናደርጋቸው ከሚገቡ ጥንቃቄዎች መካከል ጥቂቱን አነሳን። በሌላ ዝግጅት ደግሞ የክረምቱ ጊዜ በተለይ ለወጣቶች እንዴት ማሳለፍ እንደሚችሉ የተለያየ ጥቆማዎችንና መረጃዎችን ለመስጠት ጥረት እናደርጋለን።
እናመሰግናለን። የተወደዳችሁ የአብራምባ ቤተሰቦቻችን፣ የዛሬው ርዕሰ ጉዳያችን የኪነ ጥበቡ ኢንዱስትሪ በማወቅም ባለማወቅም ለተመሳሳይ ጾታ ወይም አስነዋሪ ግንኙነት ምን እያዋጣ ነው በሚል ሰኞ የጀመርነው ርዕሰ ጉዳይ እንቀጥላለን። በ0944 72 12 72 የጽሁፍ መልእክቶቻችሁን ልታደርሱንና እኛም መልሰን ወደ እናንተ ልናቀርብላችሁ እንወዳለን። እንግዲህ በማስከተል ይህን ርዕሰ ጉዳይ ከማንሳታችን በፊት በማህበራዊ ድህረ ገጽ እንደ አውሮፓውያን አቆጣጠር May 19 2015 ዓ.ም የዛሬ 7 ዓመት ገደማ ነው። ጽሁፉ የሙዓዘ ጥበባት ዲያቆን ዳንኤል ክብረት ጽሁፍ ነው። እንግዲህ የዳንኤል እይታዎች በሚል ርዕስ ስር ያሰፈሩትን ነው የምናቀርበው። እኚህ ሰው ማለትም ሙዓዘ ጥበባት ዲያቆን ዳንኤል ክብረት በአሁኑ ሰዓት የጠቅላይ ሚኒስትር አብይ አህመድ አሊ የማህበራዊ ጉዳዮች አማካሪ ሆነው በማገልገል ላይ ይገኛሉ። ስለዚህ ካነሳነው ርዕሰ ጉዳይ ላይ የሚገናኝ በቀጥታ ግንኙነት ያለው በመሆኑ የእሳቸውን ጽሁፍ ያለምንም መሸራረፍ እንደወረደ እናቀርበውና ጽሁፉን መሰረት አድርገን የምንነጋገር ይሆናል። በቀጥታ ወደ ጽሁፉ አልፋለሁ። በኢትዮጵያ ግብረ ሰዶማዊነት ስር ሰዷል። ከዳንኤል ክብረት። ወዳጆች እባካችሁ ወዳጆቻችሁ እንዲያነቡት አጋሩት ይላል። አሁን ያለንበት ወቅት አብዛኞቹ ትምህርት ቤቶች ተዘግተው ልጆቻችን ቤት ውስጥ መዋል የጀመሩበት ወይም የክረምት መክረሚያ ነገሮችን ማከናወን የጀመሩበት ጊዜ ነው። በበጋ ከነበረው የወላጆች ወከባ አረፍ ብለናል። ልጆችን ትምህርት ቤት ማድረስ፣ የቤት ሥራ ማሰራት፣ ግዙ፣ አምጡ፣ ኑ፣ ሂዱ ከሚሉ የትምህርት ቤቶች ትዕዛዞች አረፍ ያልንበት ሰሞን ነው። አሁን ልጆቻችንን ስለሚመለከቱ ሌሎች ጉዳዮች ለመነጋገር ምቹ ጊዜ ነው። እኔ ሁለት ጉዳዮችን መርጫለሁ። ዛሬ አንደኛውን አነሳዋለሁ። ጉዳይ አንድ። ባለፈው ሰሞን አንዲት እናት ወደ ቢሮ መጥተው እንዲህ አወጉኝ። ልጄ የ12 ዓመት ልጅና የአምስተኛ ክፍል ተማሪ ነው። አልፎ አልፎ የማይበት ጠባይ ግራ የሚያጋባኝ የሆነ ተቸግሬ ነበረ። ወደ ትምህርት ቤት ሲሄድ የኔን ሽቶ ይቀባል። እኔም ይህንን ሳይ የልጅ ነገር አድርጌ ትቼው ነበር። በኋላ ግን ከሌላው ነገር ጋር ሲደራረብብኝ ነው ግራ እየተጋባው የመጣሁት። ጸጉሩን እንደ ሴቶች ማስተኛት ይፈልጋል። ጥብቅ ያለ ሱሪ ካልገዛሽልኝ ይለኛል። አንድ ቀን ትምህርት ቤት አድርሼው መኪናዬን አዙሬ ስመለስ ከኋላ ያለውን መኪና እንዳልንካው ዞር አልኩ። ያን ጊዜ ያየሁትን ነገር ዓይኔ ሊያምን አልቻለም ነበር። ከአንድ ሌላ ወንድ ልጅ ጋር ከንፈር ለከንፈር ሲሳሳሙ አየኋቸው። ከኋላዬ የነበረው መኪና በጥሩምባ እየጮኸብኝ እንኳ የማየውን ተጠራጥሬ ለረጅም ሰዓታት ፈዝዤ ነበረ። ስራ ከገባው በኋላ እጅግ ፈዝዤ ስለነበር የቢሮ ሰዎች ሁሉ እየደጋገሙ ምን እንደሆንክ ይጠይቁኝ ነበር። ግን ለማንም ምን ብዬ ልንገረው? ነገሩ እጅግ አሳፋሪ ነው የሆነብኝ። ቢቸግረኝ ወደ አንዲት ጓደኛዬ ባለቤት ጋር ደወልኩ። እርሱ ሐኪም ነበርና ምናልባት ከረዳኝ ብዬ አሰብኩ። በስልክ አነጋገሬ አደጋ የደረሰብኝ ይመስል ስለነበረ እየከነፈ ቢሮ የመጣ። ከእርሱ ጋር ተያይዘን ወጣንና አንድ ቦታ ቁጭ አለን። በልጄ ላይ ያየሁትን ነገር ሁሉ ነገርኩት። እርሱም ከሌሎች የሰማቸውን የባሱ ነገሮች እየነገረ አጽናናኝ። ከዚህ የበለጠ ከንፈራቸውን መሳም እዚህ ትምህርት ቤት የማየው ነገር ነው። ይህ ነገር ልጆቻችን ይህንን መሰሉን ተግባር ከዕድሜ ቀድመው እንዲለምዱት ያደርጋል። ከዚህ አልፎ ነገ ሌሎች ግብረ ሰዶማውያን በልጆቹ ላይ ይህንን መሰል ተግባር ሲፈጽሙባቸው ምንም እንዳይመስላቸውና የፍቅር መገለጫ አድርገው እንዲወስዱት ያደርጋቸዋል። ከባህላችን ያፈነገጡ ነገሮች በልጆቻችን ላይ ማድረግ ከእነዚህ ነገሮች በልጆቻችን ላይ በሌሎች አካላት ሲደረጉባቸው እንዳያስተውሉ፣ እንዳይጸየፉት ያደርጋል። ለመሆኑ አብራችሁ ስትሆኑ ምን ታደርጋላችሁ? አልኩት ልጄን። አንዳንድ ወንድ ልጆች ይሳሳማሉ፣ እኔ ግን ይደብረኛል፣ ደግሞ ይተሻሻሉ አለኝ። ከገጽታው ስመለከት ወደ ችግሩ ውስጥ ዘልቆ እንዳልገባ ተረዳሁ። እኔም ማዝነው በባህላችን ተከብሮ የኖረውን የወንድም ለወንድም የእህት ለእህት ግንኙነት ግብረ ሰዶማዊነት እያጠፋብን በመሆኑ ነው። እኔ ካክስቶቼ ልጆች ጋር አብሬ እየተጫወትኩ አብሬ እየተኛሁ ነው ያደግኩት። ልጆቻችን ግን እንዲህ ማድረግ ላይ ይችሉ ይሆን? ከአጎቶቻችን ከአክስቶቻችን ጋር መተኛት ለእኛ ደስታችን ነበረ። ዛሬ ግን ዘመዶች በዘመዶች ላይ እንዲህ የሚፈጽሙ ከሆነ ዝምድናችን ሊጠፋብን ነው። መምህራኖቻችን፣ የሃይማኖት አባቶች፣ የቤት ሰራተኞች፣ የጥበቃ ሰራተኞች እየተጠራጠርን ልንኖር ነው። ግብረ ሰዶምነትን ባህላችን እጅግ አድርጎ ነው የሚያበላሸው፣ ማኅበራዊ ግንኙነታችንን የሚበጣጥሰው። እንዴት ያለ ችግር ውስጥ ነው የገባ ነው በእግዚአብሔር። በኋላ ከአንዳንድ የሕክምና ባለሙያዎች ጋር ስነጋገር ብዙ ነገር ሰማሁ። በከተማችን ውስጥ ግብረ ሶዶማውያን ማዘውተሪያዎች የታወቁ ናቸው። የራሳቸው የመግባቢያ ቋንቋም አላቸው። ትልልቆቹ ግብረ ሰዶማውያን drug በመውሰድ ቀዳሚዎቹ ናቸው። እጅግ የሚያሳዝነው ደግሞ ለሕፃናቱ drug ኡን በከረሜላ መልክ ይሰጧቸዋል። ከወላጆቻቸው ለመደበቅ ሲሉ ልጆቹ ግለኝነትን ይመርጣሉ። ከሌሎች ልጆች ወይም ከዘመዶቻቸው ጋር ከመጫወት ይልቅ ከ game ና ከቴሌቪዥኖች ጋር ብቻ መሆን ይፈልጋሉ። በተለይም ፌስቡክን በሚገባ ለዚህ አስተሳሰብ ይጠቀሙበታል። አሁን ልጆ ከችግሩ በሚገባ ወጥቷል አልኳቸው። ሙሉ በሙሉ ከችግሩ ወጥቷል ማለት አልችልም። አሁንም እጠራጠራለሁ። ፍርሃቱ ገና አልለቀቀኝም። ነገር ግን ክትትሌን አላቆምኩም። ከልጄ ጋር ያለኝ ቀረቤታም ጨምሬያለሁ። ስለ ብዙ ነገሮችም እንነጋገራለን። የሃይማኖት ትምህርት እንዲማር እያደረግኩ ነው። አንድ የማውቀው የስነ ልቦና ባለሙያ ስለ ግብረ ሰዶም ጉዳት በሚገባ ነግሮታል። በተለይ በዚህ ክረምት የተለየ ነገር ለማድረግ እየሞከርኩ ነው። ትምህርት ቤቶቻችን ግን ከትምህርት ጥራትና ከክፍያቸው ባለፈ ወላጆች መከታተል አለብን። ልጆቻችንን በተለየ ነገር ሲያሳዩ እንዲነግሩን ማሳሰብ ይገባናል። ዘመኑ ወላጅነት ከባድ የሆነበት ጊዜ ነው አሉኝ። ወላጆች ሆይ እስኪ በጉዳዩ ላይ እንምከርበት፣ ከልጆቻችንም ጋር እንነጋገር። መምህራን በተማሪዎች ላይ ይህን ነገር ፈጽመዋል ተብሎ የሚከሰሱበት ጊዜ ላይ ነንና ልጆቻችን እንዳይታለሉ እንንገራቸው። ከሃይማኖት፣ ከስነ ምግባር፣ ከባህል፣ ከጤናና ከማኅበራዊ ኑሮ አንጻር የሚያስከትለውን ችግር እናውጋቸው። እኛም ስለዚህ ጉዳይ መረጃ እንዲኖረን እንጠይቅ፣ እናንብብ፣ እንመካከር። ከተለያዩ አካባቢዎች ከምንሰማው አንጻር በተለይ በከተሞች ውስጥ ችግሩ ሳይታሰብ ስር እየሰደደ ነው። ሰሞኑን የቀረበ አንድ ይፋ ያልሆነ ጥናት በአዲስ አበባ ከተማ መሰናዶ ትምህርት ቤቶች ውስጥ በሚማሩ 2000 ተማሪዎች ላይ በተደረገ ጥናት 48% ተማሪዎች የ gay እና ሌዝቢያን ደጋፊዎች መሆናቸው ታውቋል።
ነገሮች እየከረሩ ነው። ከዚህ የበለጠ እርግጠኛ ለመሆንና ችግሩን በሚገባ ለመረዳት ልጄ በማይኖርበት ሰዓት የልጄን ዕቃዎች እንድፈትሻቸው ነገረኝ ዶክተሩ አሉኝ ሴትየዋ። አንድ ቀን አባቱ ወደ መዝናኛ ቦታ እንዲወስደው ነገርኩትና እኔ ዕቃዎቹን መፈተሽ ጀመርኩ። ያኔ ነው የልጄን ጉዳይ በጥልቀት የተረዳሁት። እኔ ያልገዛሁለት አንድ ቀይ ቲሸርት አገኘው። ቲሸርቱ ላይ በእንግሊዝኛ "I am gay" የሚል ተጽፎበታል። እንባዬን መቆጣጠር አልቻልኩም። አልጋው ላይ ተቀምጬ ለረጅም ጊዜ አለቀስኩ። ከዚያ በኋላ መቀጠል አልቻልኩም ይላሉ የዳንኤል ባለጉዳይ ሴት። ልጄን እንዳጣሁት ገባኝ። ልጄን እንደማላውቀው ገባኝ። ልጄና እኔ በተለያዩ መንገዶች እየተጓዝን መሆኑ ገባኝ። ጓደኛዬ ባለቤት በጉዳዩ ላይ እንዴት ከልጄ ጋር ልንወያይ እንደምንችል መንገዶችን አመላከተኝ። አንድ ቀን ከልጄ ጋር ከአዲስ አበባ ወጣለን። አብሬው ስጫወት ዋልኩና ለሻይ ረፍት ስንል አንድ ስልክ አነሳሁ። እንደ ደነገጠ ሰው ሆኜ ነበር ማወራው። ልጄም ድምፄን እየሰማና ሁኔታዬን እያየ ተደናገጠ። ስጨርስ ምን እንደሆንኩ ጠየቀኝ። አንዲት ከጓደኛዬ ከባድ ነገር እንደደረሰባት፣ ልጇ ግብረ ሰዶማዊ እንደሆነባት፣ በዚህ ምክንያት በሕግ ሊጠየቅ መሆኑን ነገርኩት። እጅግ ደነገጠ። የኔ ልጅ መቼም እንዲህ ያለ ነገር አያደርግም ብዬ ተውኩት። አፍጥጦ አይን አይኔን አየኝ። በጣም ከባድ ነገር ነው የገጠማት። ግብረ ሰዶማዊ ማለት እኮ በሃይማኖታችንም ትክክል አይደለም። እግዚአብሔር ግብረ ሰዶማውያንን አጥፍቷቸዋል። ከዚያም በላይ ግብረ ሰዶማውያን በሕሊናቸው ሆነ በማህበራዊ ኑሯቸው ላይ ችግር እንደሚገጥማቸው፣ ከህዝቡም እንደሚገለሉ፣ አኗኗራቸውም ከተፈጥሮ ሕግ ውጭ እንደሆነ፣ ወንድ ከሴት ጋር ሴትም ከወንድ ጋር እንጂ ወንድ ከወንድ ሴትም ከሴት ጋር የሚደረገው ግንኙነት የእንስሳ እንኳ የማይፈጽሙት መሆኑን፣ የወሲብ ግንኙነት ማንኛውም ወንድ ከተፈቀደለት ሴት ጋር ብቻ ባህሉና እምነቱ ሕጉን በሚፈቀዱ ዕድሜና ሁኔታ የሚፈጸም መሆኑን እየዘረዘርኩ መግለጥ ጀመርኩ። ዝም ብሎ ነበር የሚያዳምጠኝ። አንዳንድ ሰዎች ልጆቻቸውን ግብረ ሰዶማውያን እንደሚያደርጓቸው እነዚህ ልጆች ሌሎችም ልጆች አባብለው ወደዚህ እንደሚያስገቧቸውም ነገርኩት። I am gay የሚል ልብስ እንደሚለብሱም አጫወትኩት። ግራ ሳይገባው አልቀረም። ስለ እርሱ እንደምናገር ገምቷል። ስጨርስ የእኔ ልጅ አንተ ግን እንደዚህ አታደርግም አደል አልኩት። ምንም አላለኝም፣ ዝም አለኝ። መሬት መሬት ያይ ጀመር። ምን ነው የኔ ልጅ ችግር አለ እንዴ አልኩት። ዝም አለ። አደራህን አንዳንድ ትምህርት ቤቶች ያሉ ልጆች ሌሎች ልጆችን ሲያውቁ ወደዚህ ነገር ያስገቧቸዋልና ተጠንቀቅ አልኩት። እሺም እምቢም አላለኝም። አንተ ይህንን ስታደርግ ካየሁ እኔ ወዲያው ነው የምሞተው ስለው ተስፈንጥሮ መጥቶ ጭኔ ላይ ተደፋ። ሲያለቅስ ይሰማኛል። እምባውም እግሬን ሲያቆመው አልቻለም። እኔም እያለቀስኩ ነበር። ከብዙ የዝምታ ለቅሶ በኋላ እማዬ እኔ እኮ gay ሆኛለሁ አለኝ። ቀድሜ ባውቅም ያ ሰዓት ግን መብረቅ የመታኝ ነበር የመሰለኝ። ከልጄ አንደበት ይህንን ስሰማ ኩምሽሽ ብዬ ትንሽ ነበር የሆንኩት። የማደርገው ጨነቀኝ። ምን ልመልስለት? ምን ልበለው? ግራ ተጋባሁ። ለምን ልጄ ለምን አልኩት። ከእኛ ራቅ ብለው የሚያዩ ሰዎች ሁኔታ ግራ አጋብቷቸው ሁሉም እኔ ነው ያለው። እኛ ትምህርት ቤት እኮ ብዙ ልጆች አሉ አለኝ። ምን ምን ታደርጋላችሁ አልኩት። ሽቶ ተቀብተው ይመጣሉ። ደግሞ አንድ አይነት ማስቲካ ነው የምንበላው። I am gay የሚል ቲሸርት እንለብሳለን አለኝ። ቲሸርቱን ማን የሰጣችሁ አልኩት። አንድ ልጅ ነው ያመጣልን፣ ለሁላችን ሰጠን። ግን ከዩኒፎርማችን ስር እንድንለብሰው ነግሮናል። ሌላስ ደግሞ አንድ ልጅ የ gay ፊልም በእረፍት ጊዜ ያሳየናል። የት ነው የሚያሳያችሁ? በኪሱ የሚያመጣ ሞባይል ነው፣ እናቴ ናት የምትጭንልኝ ብለዋል። የምሰማው እንዴት ልመነው? እርሱ እኮ የልጁን ስም እየነገረኝ አባቱ ትምህርት ቤት ሲሸኘው ሁልጊዜ ከንፈሩን ይስመዋል አለኝ። ይህን የነቃው አስታወስኩ። ሰውየውንም አወቅኩት። እኔም ደስ አይለኝም ነበር። አባት ወንድ ልጁን፣ እናት ሴት ልጇን ከንፈራቸውን መሳም ተገቢ ያልሆነ ተግባር ነው። እስኪ የፈጣሪን እርዳታ እየጠየቅን ይህንን ነገር የሰሞኑ የቤተሰብ አጀንዳ እናድርገው። ሙዓዘ ጥበባት ዲያቆን ዳንኤል ክብረት May 19 2015 እንደ አውሮፓውያን የዘመን አቆጣጠር በማኅበራዊ የትስስር ገጻቸው የዳንኤል እይታ በሚል ያሰፈሩትን አቀረብንላችሁ።
በጣም ይከብዳል።
ይሄ ነው።
በጣም ይከብዳል።
አዎ፣ ይህን ጽሁፍ የመረጥኩበት ዋናው ምክንያት ክቡር ሙዓዘ ጥበባት ዲያቆን ዳንኤል ክብረት አሁን በከፍተኛ የመንግስት ኃላፊነት ደረጃ ላይ ያሉ ሰው በመሆናቸው የእሳቸውን እይታ ለህብረተሰቡ ማቅረብ ጉዳዩን የበለጠ መነጋገሪያ ያደርገዋል የሚል ነው። በነገራችን ላይ አንድ ጊዜ ብቻ አይደለም፣ በጣም ተደጋጋሚ ጽሁፍ ይጽፋሉ ዲያቆን ዳንኤል። ይህን ግን ለዛሬ እንደ መነሻ አድርገን ነው። ዋናው ዓላማችን እኛ የኪነ ጥበብ ፕሮግራም እንደማቅረባችን የኪነ ጥበብ ኢንዱስትሪው ከዚህ አንጻር እንዴት hijack ተደርጓል? እንዴትስ እየተጠቀሙበት ነው? የኢትዮጵያ የኪነ ጥበብ ባለሙያዎች ትውልዱን ከእንዲህ አይነት ነገር እንዴት ሊታደጉ ይችላሉ? ልጆችስ የሚያዩትን የኪነ ጥበብ ውጤት እንዴት ይመርጣሉ? ወላጆችስ ልጆቻቸውን እንዴት ማሳደግ ይችላሉ? የሚለውን እንድንወያይ ነው። የእኛ ሀሳብ በአጠቃላይ ዞሮ ዞሮ የሚመጣው የኪነ ጥበብ ኢንዱስትሪው ላይ ነው። ምክንያቱም ጉዳዩ የሕክምና ነው፣ የሳይኮሎጂ ነው፣ የሃይማኖት ነው።
ብዙ ዘርፍ አለው።
እሱ ውስጥ አንገባም።
አዎ፣ ግን
እኛ በሙያችን የኪነ ጥበቡ ላይ ትኩረት እናደርጋለን ማለት ነው።
እውነት ነው። አድማጮች፣ የእኛ ትኩረት ለእንዲህ ያለው አጸያፊ፣ በፈጣሪም ኃጢአት በምድርም ኢሞራላዊ ለሆነ ጉዳይ የኪነ ጥበብ ኢንዱስትሪው ምን ድጋፍ በቀጥታም ሆነ በተዘዋዋሪ እያረገ ነው የሚለውን በማሳየት ላይ ነው የምናተኩረው። አንድ ሙዚቃ ሰምተን ማስታወቂያ አዳምጠን እንመለሳለን።
እሺ ሜላት።